ይሄ ስሜት እንግዲህ ቃል የሚገልጸው አይደለም። መለያየት ምን ያህል ጎጂ፣ ይልቁንም ደግሞ የእምነት አባቶች የሃይማኖት አባቶች ሲለያዩ ለተከታዩ ለሀገርም ከፍተኛ ጉዳት ነው ያለው። የእምነት አባቶች የተራራቀውን የሚያቀራርቡ፣ የተለያየውን አንድ የሚያደርጉ፣ በምድር ላይ ያላቸው አስተዋጽኦ እጅግ ከፍተኛ በቃል የማይገለጽ አስተዋጽኦ ነው ያላቸው፣ የሰላም አስተዋጽኦ። ይህ በእንዲህ እንዳለ ለዚህ ዓላማ የተሰለፉ አባቶች እርስ በርስ ተለያይቶ ማየት ሁሉንም ያማል፣ ለሀገርም ከፍተኛ ጉዳትና ጉዳት ነው። Already ጥቅም የለውም እና ይሄ ሁሉ ጉዳት የሆነውም ባልታሰበ ጊዜ ነው። ዛሬ ደግሞ በሕይወታችን የምንመኘው በጣም የምንፈልገው የምናስበው ግን እንደዚህ በአጭር ጊዜ ይሆናል ብለን ከቶ የማንገምተው ታሪክ ተአምርም ጭምር ስለሆነ እጅግ በጣም ደስተኛ ነን፣ ደስተኛ ነን። ምእመናኑ እውነቱን ለመናገር ታዛዥ ነው። በግልጽም ከተነገረው አልታዘዝም የሚል ምእመን የለም። ታዛዥ ነው። ያለውን ነገር በግልጽ ከነገሩት በዛው መሰረት የሚሄድ ነው፣ የሚታዘዝ ነው፣ ቅን ነው። ግልጸኝነት ካለ ምእመናኖቻችንን መንገር ከባድ የቤት ስራ አይሆንም እና በአጠቃላይ የቤተክርስቲያን አባቶች በሚሰጧቸው መመሪያዎች፣ በሚያስተላልፏቸው ቃለ ምዕዳኖች አማካኝነት በመመራት ይህ የተጀመረ የአንድነት ጉዞ የተሻለ ጠንካራ እንዲሆን የሚጠበቅባቸውን መንፈሳዊ ግዴታ ሁሉ ይወጣሉም እንዲወጡም አባታዊ እንግዲህ ሀሳባችንን እንገልጻለን።
ስሜቱ በጣም ከፍተኛ የሆነ የደስታ ስሜት ነው ያለኝ። ይሄ ደስታ የሀገር ደስታ ነው። ይሄ ደስታ የቤተ ክርስቲያናችንም ደስታ ነው። እንደሚታወቀው ለበርካታ ዓመታት ለ26 ዓመት ያህል ሲኖዶሳችን ተከፍሎ በውጭ ሀገር ያለው ስደተኛ ሲኖዶስ እየተባለ በሀገር ውስጥም ያለው ሲኖዶስ እንዲህ ተለያይቶ የነበረበት ሁኔታ ነው የነበረው። አሁን ግን በጠቅላይ ሚኒስትራችን ከፍተኛ ጥረት ይህ ሲኖዶስ አንድ ወደሚሆንበት ደረጃ ላይ ደርሷልና ይሄ እጅግ በጣም የሚያስደስት ነገር ነው። ከዚህ በፊት ሙከራዎች ነበሩ አንድነቱን ለመፍጠር፣ ነገር ግን የተሳካው አሁን ነውና ይህ ስኬት የመንግስትም ስኬት ነው፣ የቤተ ክርስቲያናችንም ስኬት ነው፣ ለሀገርም ለቤተ ክርስቲያን ትልቅ ደስታ ነውና እኔም እንደ ቤተ ክርስቲያን ልጅነቴ እንደ ኢትዮጵያዊነቴም እጅግ በጣም ደስ የተሰኘሁበት ቀን ነውና ልዩ ደስታ ነው የሚሰማኝ።
ኢትዮጵያ እንደሚታወቀው ከጥንት ጀምሮ የእግዚአብሔር ሀገር ናትና ይህ የሁለቱ ሲኖዶስ መገናኘት ደግሞ የበለጠ ሕዝቡን ለማስተማር ሕዝቡን አንድ ለማድረግ ያረጋገጠ ስለሆነ ሕዝቡን ሁለቱም ሲኖዶስ አንድ ላይ ሆኖ ሕዝቡን እንዲያስተምርና ሕዝቡም እግዚአብሔር ያልተለየው ከጥንት ጊዜ ጀምሮ እግዚአብሔር ያልተለየው ሕዝብ ስለሆነ የዚህን የሁለቱን ሲኖዶስ ከሁለቱ ሲኖዶስ የሚሰጠውን ትምህርት በመቀበል አንድ ሆኖ በተለይ ጠረፍ ለጠረፍ ወንድም ወንድሙን የሚገለው ጉዳይ መጋደል ቁሞ አንድ ሆኖ ሀገረ እግዚአብሔር እንደሆነች ሀገረ እግዚአብሔርነቷን ሰላም በመሆን ወንድም ወንድሙን ከመግደል አቁሞ በሰላም መኖር እንዳለበት ይህ ሁለቱ ሲኖዶስም አሁንም በያለበት ሰላምን ሲያስተምር የቆየው ሲኖዶስ አንድ ላይ ሆኖ አስተምሮ ሕዝቡም የነሱን ትምህርት ሰምቶ መጋደሉም ወንድሙ የሚገለው ሰው ወንድሙ መሆኑን ተገንዝቦ በሰላም መኖር እንዳለበት በዚሁ ለማሳሰብ ወዳለሁኝ። ኃላፊነታቸው በጣም የከበደና ጥብቅ ነው። ለሐዋርያት እንደተነገረው ሁሩ ወመሃሩ ወስብኩ ውስተ ኩሉ አጽናፈ ምድር ብሎ ጌታችን ኢየሱስ ክርስቶስ ለሐዋርያት የሰጠው የተናገረው ያስተማረው ቃል ለነዚሁም ስለሆነ ለሁላችንም ስለሆነ ከዚህ በተለየ ይህንን ያልተረጋጋውን ሕዝብ አንድ የኢትዮጵያ የአንድ እናት አባት ልጅ የሆነውን ሕዝብ አንድ ሆኖ ተስማምቶ ያለምንም ችግር እንዲኖር በበለጠ ማስተማር ይጠበቅባቸዋል። ግዴታ እንደሚያስተምሩም ኃላፊነት አለባቸውና የእግዚአብሔርን ቃል አስተምረው በተግባር ሕዝቡ በሰላም እንዲኖር የአንዲት እናት ልጅ ሕዝብ ከመጫረስ አቁሞ አንድ ሆኖ ወንድማማች ሆኖ እንዲኖር እንዲያስተምሩና ህዝቡም የነሱን ትምህርት ተቀብሎ በሰላም እንዲኖር አሳስባለሁ።
በእውነቱ በጣም ይቺ ዕለት የምታስደንቅ ዕለት ነች። ዛቲ ዕለት እንተ ገብረ እግዚአብሔር ይላታል። ይችን ዕለት ልዩ ዕለት ነች። 27 ዓመት ሙሉ ሰዎች አይደለም የተጣሉት፣ ፖለቲካው ነው፣ የፖለቲካ ሁኔታ ነው ያራራቃቸው። ስለዚህ ያ ፖለቲካ ተወግዶ የሁለቱ ሲኖዶስ እርቅ ማለት በጣም በእውነቱ እንደ አዲስ ልደት ነው። ይሄ ልዩ የሚያደርገው ነው። እግዚአብሔር ፈቅዶ ይህችን ዕለት ደግሞ እንድናይ ላደረገን አምላክ ክብር ምስጋና ይግባው ነው የምንለው። በእውነቱ ለሀገሪቱም ቢሆን ይሄ ሰላም ነው። በእውነት ጠቅላይ ሚኒስትራችን የመጀመሪያ ሊደነቅ የሚገባው ጠቅላይ ሚኒስትር ዶክተር አብይ አህመድ በጣም በእውነት ከእንደው በእድሜ አነስተኛ ስናይ ግን በእውቀት በምግባር እግዚአብሔር የላከው ፍጹም እንደው ፍጹም ከእግዚአብሔር የተሰጠን በመሆኑ እጅግ እጅግ ይችን ዕለት በደንብ ነው ማድንቃት። ለዚህም ነው ደስታውን ለመካፈል የመጣሁት። በጣም ደስ ይላል። ለሀገራችንም ሰላም፣ ጤንነት ይሄ በጣም ግሩም ነገር ነው። እርስ በርስ መለያየት፣ መራራቅ ነገር ቀርቶ ከዚህ በኋላ ወደ አንድ ህይወት ተመልሰን ቤተክርስቲያናችንም የሀገር ባለውለታ ነች። ኢትዮጵያ ማለት ኦርቶዶክስ ነው። ኦርቶዶክስ ማለት ኢትዮጵያ ነው። የሚለያየት ነገር የለም። ታሪኩ ብዙውን ጠቅላይ ሚኒስትራችን ገልጸውታል። ጣራችን ይነበባል ብለዋል። ስለዚህ በዚህ አንጻር ህይወታችንን በእውነቱ አስደስቶታል ነው የዛሬው ቀን የምንለው። ስለዚህ ይህችን ደስታ ለማየት ላበቃኝ አምላክ ክብር ምስጋና ይግባው እላለሁኝ። የሁለቱ አንድ መሆን ህዝቡን አንድ ያደርገዋል። በፊት እንኳን በሀገር ውስጥ ቀርቶ በውጭ ሀገር እምነቱ አራት አይነት በፖለቲካ በተለያየ ነገር ሆኖ ነበር የሚታየው። አሁን ግን ይሄ ወደ አንድ ተመልሶ ወደ ኢትዮጵያ በመምጣት ሁለቱም የበኩላቸውን አስተዋጽኦ በማድረግ የሀገር ጸብ፣ የእርስ በርስ ጸብ ይጠፋል ብዬ ነው የምገምተው። ያልተደመሩ ሰዎች ሊኖሩ ይችላሉ። ምናልባት ያልገባቸው የግል ጥቅም ደግሞ ስለቀረባቸው እነሱ ለምን የሚሉት ነገር ሊያመጡት ይችላሉ። ነገር ግን ከተረዱት ጠቅላይ ሚኒስትራችን ለስንት ሺህ ዓመት ነው የምንኖረው ብለዋል በዚህ ምድር ላይ። ስለዚህ ያለን ይበቃናል ካሉ ያላቸውን ተካፍለው በመብላት ለጥቅም ለስልጣን መገፋፋቱን መገፈታተሩን ቀርቶ በሲኖዶሳችን ሁሉም በየሃይማኖቱ በሃይማኖቱ መሪ እምነት መሰረት ይህንን አድርጎ ሰላምን፣ ፍቅርን፣ አንድነትን በማምጣት ለሀገሪቱ ሰላም ይሰጣሉ ብዬ ነው የማምነው። ለምን ሁሉም የበኩላቸውን ጥረት በማድረግ በየሀገሪቱ ይሄዳሉ። በጎንደር በጎጃም የተመደቡት ጳጳሳቶች ሄደው ስራቸውን በሰላም ከሰሩ ህዝቡ ከኦርቶዶክስ ስር አይወጣም በእውነቱ። ስለዚህ የበላይ አባቶችና የሃይማኖት አባቶች ምክራቸውን ከለገሱ የማይሰማቸው ነገር የለም። ፖለቲካው ላስኬድ እያለ ስንናገር እንዳንናገር እንፈራለን፣ እንዳናውቅ ደግሞ ዝም እንላለን እንደሚለው እንደ ቀድሞ አባባል ያ ካልሆነ በስተቀር ከተናገሩ ማንም አልሰማም አይልም። ስለዚህ በእውነቱ ጥሩ ፋይዳ ይሰጣል ብዬ ነው የምገምተው ለሀገራችን ሰላም ሲባል።
ልዩ ቀን ነው ለእኔ፣ በጣም ደስ ነው ያለኝ። ለእኔ ብቻ ሳይሆን ለኢትዮጵያ ለቤተ ክርስቲያኒቷም ልዩ ቀን ነው። ምክንያቱም ኢትዮጵያ ስትነሳ ቤተ ክርስቲያን፣ ቤተ ክርስቲያን ስሟ ሲነሳ ኢትዮጵያ ነውና ለኢትዮጵያም ለቤተ ክርስቲያኒቷም የዛሬዋ ቀን የደስታ ቀን ነውና በጣም ደስ ብሎኛል በዛሬው ቀን። አጠቃላይ ክርስቲያኒቷ ልጆች ያለውን ለውጥ ያየነውን ሰላም በጸጋ ተቀብሎ ሁሉም በአንድነት እግዚአብሔርን ማመስገን ነው የሚጠበቅበትና ብፁዕ ቅዱስ አባታችን አቡነ መርቆሪዎስና ብፁዕ ቅዱስ አባታችን አቡነ ማትያስን ያው ያደረጉት የሰላም ግንኙነት ህዝቡን በጋራ ሆኖ ሰላሙን መቀበል አለበት ለማለት ፈልጋለሁ።
እንግዲህ እንደ ቤተ ክርስቲያን ትንሳኤዋ ነው፣ ዛሬ ትንሳኤዋ ነው ብለን ነው የምናደርገው። ግን ከዚያ ውጭ እንደ አጠቃላይ ቤተ ክርስቲያን የኢትዮጵያ ኦርቶዶክስ ቤተ ክርስቲያን እንኳን ለሀገሪቱ ይቅርና ለአፍሪካም መኩሪያ ስለሆነች እኛ ብቻ አይደለም የተደሰት ነው፣ አፍሪካውያን ሁሉ ዛሬ የድል ቀናቸው ነው እና የትንሳኤ ቀን ብንለው የተሻለ ነው የሚሆን ለቤተ ክርስቲያን። ሁለተኛ ትንሳኤ ብስራት፣ የደስታ፣ የስምምነት፣ የፍቅር፣ የአንድነት ተመልሶ በእኛ ዕድሜ የተለያየ ሲኖዶስ በእኛ ዕድሜ ተመልሶ ማየታችን ለእኛ ትልቅ ኩራት ነው። ለቤተ ክርስቲያን የነበረ ክብሯል። ለነገሩ ቤተ ክርስቲያን የሁሉም ጥንታዊት ናት። እዚያም አልፎ እስከ አጼ ኃይለ ሥላሴ ድረስ ማንም ዓለም የሚያውቀው ነው። በበላይ ሁና ስትመክር፣ ልጆቿን ስትገስጽ፣ መንግስትንም ፍርድ ተዛለፈ እያለች ስትመክር የኖረች ታላቅና ጥንታዊት ቤተ ክርስቲያን ናት እና ዛሬ ለ27 ዓመት ይሄ በመሆኑ ቤተ ክርስቲያን ስታዝን ቆይታለች። በየገዳሙ በየፍርኩታው ያሉ አባቶች ሲያለቅሱ ቆይተዋል። ይህንን ትንሳኤዋን ያላዩ ብዙ አባቶች አሉ። እኛ ግን በእኛ የተበላሸው መልሶ በእኛ ይሄንን ማየታችን ትልቅ ትንሳኤ ነው ብዬ አስባለሁ።
ጥንት አንድ ሆና ሁለት እንዳከርማ የተሰነጠቀች የውጭውና የሀገር ውስጡ እየተባለ አንዱን አንዱ ሲያወግዝ አንዱን አንዱ ሲገፋ የነበረበት ወቅት ነበረ። በዚህን ጊዜ ለሕዝቡ ተምሳሌት መሆን አልቻለችም ነበር ቤተ ክርስቲያን። አሁን ግን እግዚአብሔር ይመስገን አንድ ሆናለች፣ ወደ አንድ እየተመለሰች ነው። በዚህን ጊዜ ወጥታ በይፋ ሰላሟን ትሰብካለች። በዚህን ጊዜ ሀገር ውስጥ እርስ በርሱ የሚጋጩ በየቦታው የሚታዩት አይደል አፍሪካውያን ሁሉ ተምሳሌት ተመልሳ ጥንት ወደ ነበረችበት ሰላም ስትሰብክ ሁሉም ሰላም የሚሆን ይሆናል የሚል እምነት አለኝ። ደግሞ በትክክልም ይሆናል የሚልሽ እንግዲህ ያ ጊዜ ነው። ጥንት የታሉበትን ማንሳት አንፈልግም እኛ። አሁን የመጣውን ሰላም ነው። ይህን ሰላም ተጠቅመው ይህንን ያኮረፈ ሕዝብ፣ ይህን ሆድ የባሰውን ሕዝብ አንድ ሆነው መመለስ አለባቸው። ቤተ ክርስቲያን ማንንም ቀለም፣ ዜጋ የተለያየ ብላ አትለያይም። ሁሉንም አንድ አድርጋ ሰብስባ ነው የምትይዘው እና አሁን ይህንን አጋጣሚውን ተጠቅማ ሕዝቧ ኢትዮጵያ ሰላም እንድትሆን መጸለይ እንደ አባትነታቸው እነሱ መጀመሪያ አንድ ሆነው ሕዝባቸውን አንድ ማድረግ ይኖርባቸዋል ብዬ አስባለሁ። ደግሞ እርግጠኛ ነኝ ያደርጉታል ብዬ ነው የማስበው።
ዛሬ በእውነት የቤተ ክርስቲያናችን አዲስ ልደት ነው ማለት ይቻላል። ምክንያቱም ለ26 ዓመታት ቤተ ክርስቲያናችን በሁለት ሲኖዶስ ተከፍላ የውጭ ሲኖዶስና የውስጥ የሀገር ቤት ሲኖዶስ እየተባለ እጅግ በጣም ሕዝቡም ሊቃውንቱም ምእመናኑም እያዘነ የሚኖርበት ቤተክርስቲያኒቱ አንዲቱን አሳለ በዶግማ በቀኖና አንዲቱና በአስተዳደር ምክንያት የውጭና የውስጥ እየተባለ በጣም ስናዝንበት የኖርንበት ጊዜ ነበረ። ዛሬ ግን የእግዚአብሔር ፈቃዱ ሲደርስ እንግዲህ እርቅ ሰላም ወርዶ ሁለት የነበረው ወደ አንድ መጥቶ ደስታችንን እየገለጽን የምንገኝበት ሰዓት ነው። እንግዲህ በእውነት ጠቅላይ ሚኒስትራችን የሚገርመውም ይሄ ነው። ለዘመናት በተለያዩ ምክንያቶች ይህ እርቅ ብዙ ጊዜ ተሞክሮ ነበር። ነገር ግን አልተሳካም። እግዚአብሔር ፈቅዶላቸው ግን እርሳቸው እግዚአብሔር በቅርብ ጊዜ ነው እንግዲህ ወደዚህ የመጡት። ነገር ግን በእርሳቸው ዘመን ይህንን ትኩረት ሰጥተው ታላቅ የሆነ የሰላም፣ የፍቅር፣ የአንድነት የሚሰብክ ሀገሩንም ሕዝቡንም አንድ የሚያደርግ አሁን የሁለቱ ሲኖዶስ መፈራቀቅ በጣም ለዚህ ለፖለቲካው ሁሉ ሳይቀር እጅግ በጣም ከባድ ነበር። አሁን ግን እኒህ ጠቅላይ ሚኒስትር በእውነት እግዚአብሔር ያስነሳቸው ነው የምንለው እኛ። በእውነት ስማቸውም አብይ ነው። ከነስማቸው ትልቅ ስራ ነው የሰሩ። አብይ ማለት በጣም ትልቅ ማለት ነው። የሰሩትም ስራ ታላቅ ስራ ነው። እድለኛ ናቸው። እንግዲህ እኛ ከሳቸው ብዙ ነገር ተምረናል። የይቅርታ የፍቅር ባለቤት ቤተክርስቲያን ነበረች። ነገር ግን እስካሁን ድረሳ አልተሳካም ነበር ይሄ ነገር። አሁን ግን በእርሳቸው ላይ መንፈስ ቅዱስ አድሮ ዛሬ ይሄንን ተለያይተን የነበርነውን አንድ አድርገው አሁንም እንግዲህ እርሳቸው ናቸው እዛም ላይ በጉብኝት በሄዱበት ጉብኝት ያስታረቁ፣ አሁንም ደግሞ ዘው የመጡ እሳቸው ናቸው። ይሄ ልዩ ያደርገዋል። በቃ እሳቸውንም በጣም እግዚአብሔር ስራቸውንም ይባርክ ዘመናቸውንም ያርዝም ነው የምንለው እኛ። በጣም ነው ደስታችንን እጥፍ ድርብ ነው። ለምን ቢባል አባቶቻችን ይህን ሳያዩ ያለፋሉ። ይህንን ሰላም ይህንን አንድነት የሚጠብቁ በርካታ አባቶች ነበሩ። ይህንን ሳያዩ አልፈዋል። እኛ ግን እድለኞች ነን። በእኛ ዘመን ይሄ መፈጸሙ በጣም እድለኞች ነን። ቤተ ክርስቲያንም ከዚህ በኋላ እንዲህ አይነት ክስተትም አይፈጠርም። አባቶችም እግዚአብሔር የተመሰገነ ይሁን። ከዚህ በኋላ እንዲህ አይነት ጥቁር ጠባሳ ነበር እስካሁን ድረስ የነበረው፣ በጣም ምእመናንን ሁሉ የሚያደናግር ነበረ። ዛሬ ግን እግዚአብሔር የተመሰገነ ይሁን። ይሄ ሁሉ ነገር በፍቅርና በሰላም በአንድነት ተፈጽሞልናል። አባቶችም እድለኞች ናቸው። በሕይወት እያሉ እንግዲህ በስደት ነው የወጡት። ነገር ግን በመከራ በጭንቅ ነው ወጥተው የነበሩት። ጸሎታቸውን እና ትጋታቸውን ስደታቸውን እግዚአብሔር ተቀብሎ በክብር ወደ ሀገራቸው እንዲመለሱም ብፁዕ ወቅዱስ አቡነ መርቆሬዎስም ከብፁዓን ሊቃነ ጳጳሳት ጋር በሕይወት መመለሳቸው በጣም ደስ የሚል ነው። ደስ ብሎናል። እኛ እጅግ በጣም ይቺ ቀን የተባረከች ቀን ናት፣ የምትዘከር ቀን ናት ይቺ ቀን።
እኛም ሳንበተን ኢትዮጵያ ሳትፈርስ መርቆሪዎስ መጣ በመርቆሪዎስ፣ ዛሬ መርቆሪዎስ ስለሆነ ነው እለቱ። በጣም ይደንቀናል አብይን ስናይ፣ ተፈጥሮው ምድራዊ ስራው የሰማይ፣ ስንቱን አስታረቀ ሆኖ የበላይ። ባልሰራነው ስራ ባልፈጸምነው ስህተት ተማክረው ሲጥሉን ወስደው ጨለማ ቤት፣ እኛስ ብለን ነበር ተጥለን ቀረን። አምላክ አልረሳንም ከግዞት ወጣን። ጌታ ከፈቀደ ማን ይከለክላል? ስልጣኑ አብይ ነው ሁሉንም ይችላል። እንኳንስ ከእስር ቤት ከሰዎች መካከል ከመቃብር ውጣ ተነስ ልጄ ይላል። ታስረንም አልቀረን ከሀገር ተሰደን ሁሉን አንድ የሚያደርግ አብይ መጥቶልን ከወገኖቻችን ይኸው ተደመርን ይላል። ስለዚህ ያልተደመሩ ካሉ በዚህ አጋጣሚ መደመር አለባቸው ነው የምለው።
በእውነት በጣም አስደሳች ነው። እንግዲህ ሀገራችን ካለችበት ለውጥ አንዱ ነው። እንግዲህ ለውጥ ላይ ምን ያህል ለውጥ ላይ እንዳለች፣ ምን ያህል በፍቅር እየተራመደች እንደሆነች ነው የሚያሳየው። የክቡር ጠቅላይ ሚኒስትር አብይ አህመድና የክቡር አቶ ለማ መገርሳ ጥረት ውጤት ላይ እንዴት እንደደረሰ፣ እንዴት ወደ ፍቅር በአንድነት እየመጣ እንደሆነ ነው የሚያሳየው። እንደሚታወቀው ለረጅም ጊዜ ለብዙ ዓመታት ይሄ ቅሬታ እንዳለ ነበረ፣ ህዝቡም ጋር እንዳለ ነበረ። ይሄ የጳጳስ ሹመት ላይ ያለው ነገር እና ትንሽ አስቸጋሪ ነበረ። ግን በሚገርም ሁኔታ በቃ በፍቅር ተፈቷል ሁሉም ነገር። ተመሳሳይ እኩል ስም ስልጣን ኖሯቸው እኩል እንትን እንዲያደርጉ፣ ይሄ በኢትዮጵያ ታሪክም የመጀመሪያው ይመስለኛል፣ ሁለት ጳጳስ በአንድ ጊዜ እኩል ስልጣን ኖሮት እንትን ሲያደርግ። እና በጣም መቼም ሰላምን ፍቅርን የመሰለ ነገር የለም። የህዝቡም ጥያቄ ተመልሶለታል። እጅግ በጣም የሚያስደስት ነው።
እጅግ በጣም የሚያስደስት ነገር ነው። እግዚአብሔር ኢትዮጵያን እየተመለከታት ነውና ይህን የቆየ ግጭት አሁን ላይ እርቀ ሰላም መምጣቱ ለሌላውም አርአያ ይሆናሉና አባቶች ደግሞ እንደመሆናቸው መጠን እነሱም ለህዝቡ የሚያስተምሩት ይህንን እርቅ ነውና ሁላችንም እነሱን አይተን እርስ በርስ ያለንን ዘረኝነትን አጥፍተን መታረቅና ስለ ኢትዮጵያ አንድነት እንድናስብ ያደርገናል ብዬ አስባለሁ። በእያንዳንዱ ክልል አባቶች በእስልምናውም በክርስትናውም በሁሉም ያሉ አባቶች ተሰሚነት አላቸውና ህዝቡ እንዳይጋጭ እርስ በርስ ሊያጋጩ እየሰሩ ያሉ ኃይሎችን እየገሰጹ ህዝቡን አንድነቱን ኢትዮጵያዊነቱን ብቻ ይዞ ለማደግ፣ ኢኮኖሚ ለማሳደግ፣ ለሀገር ልማት እንዲቀጥል፣ ሰላማዊነት እንዲሰፍን የበኩላቸውን አስተዋጽኦ ያደርጋሉ በሰላም ጥሪ ብዬ አስባለሁ።
ስሜቴን ለመግለጽ ነው እዚህ ድረስ የመጣሁት። ትልቁ ሀሳቡ እንግዲህ እንደመር ሲባል አንዱ የሚጀምረው ከዚሁ ከመንፈሳዊ ጉዳይ ነው እና እነዚህ ሁለት አባቶች ተስማምተው በአንድነት መጓዝ ማለት ትልቅ ነገር ነው እውነትና ለሀገሪቷም ትልቅ ነገር ነውና ያ ደስታዬ ነው እዚህ ድረስ ያመጣኝ ብዬ አምናለሁ። እግዚአብሔር ደግሞ ጨርሶ እግዚአብሔር ሀገራችን ይባርክልን። ይህን የመደመር ሀሳብ መከተል ነው እንግዲህ ያለብን። እውነት ትልቅ ነው፣ ቅዱስ ሀሳብ ነው። እንግዲህ እኔ አሁን አረንጓዴ መብራት በርቷል ብዬ ነው የማስበው። በዚህ አረንጓዴ መብራት ላይ መመላለስ ነው በቅድስና፣ በቅንነት፣ በመልካም አስተሳሰብ። እውነት በዚህ ውስጥ ከተመላለስን የማናሳድግበት የማናድግበት ምንም ምክንያት የለም ብዬ አላስብም እና አሁንም መልሼ እግዚአብሔር ኢትዮጵያን ይባርካት ነው።
የፍቅር ስሜት፣ የሰላምና የአንድነት ስሜት እንዴት እንደሆነ ለመናገር አላውቅም፣ ቃላት እንዴት ይበቁ እንደሆነ። ምክንያቱም የሰው ልጅ የተፈጠረው ለነጻነት ነው። ሕፃናትን ማየት ይቻላል። ለደስታ በዓለም ላይ የተሰጠውን ችሎታ ተጠቅሞ በደስታ፣ በሰላም፣ በፍቅር እንዲኖር ነው። እነዚህን የሚያሰናክሉ የተለያዩ ነገሮች ከሰው ልጅ ሰብአዊ ስሜትና ከፈጣሪም ፍላጎትና ሀሳብ ውጭ ይመስሉኛል። ስለዚህ ሁልጊዜም ሰላም ሲሆን፣ አንድነት ሲሆን፣ ህብረት ሲኖር የሰው ልጆች ነፍስ ደስ ይላታል። ሁልጊዜም በተለይ በተለይ የአንድ ህዝብ እንግዲህ በሰላም መኖር የሞራል ልዕልና አስፈላጊ ነው። የሞራል ልዕልናን ደሞና ክብርን ከሚያስጠብቁት መካከል የሃይማኖት አባቶች፣ መምህራን፣ ስነ ጥበብ ሰዎች ናቸው። እነዚህ የሃይማኖት መሪዎች፣ የሞራል መሪዎች ማለት ነው፣ መምህራን፣ የስነ ጥበብ ሰዎች ደግሞ በተለያየ መንገድ ችግር በመሀላቸው ሲኖር አገርም አብሮ ነው የሚታመመው፣ አገር አብሮ ነው የሚቸገረው። ስለዚህ ዛሬ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መሪዎች በአንድነት ሆነው ለመመልከት እግዚአብሔር ስላበቃን በጣም ደስ ይለናል። ይሄ ደግሞ ውጤቱ በጣም በህይወታችን ውስጥ የሚታይ ይመስለኛል ወደፊት። ምክንያቱም እንዳልኩሽ ነው፣ አትስረቅ፣ አትግደል፣ አትጣላ፣ አታመንዝር፣ እንደዚህ አታርግ ብሎ የሚያስተምረው ችግር ካለ እሱ ላይ ሰው ይታመማል አብሮ ማለት ነው። ግን እሱ ደግሞ የበለጠ አንድነትን፣ ህብረትን፣ አብሮ መሆንን በሚይዝበት ጊዜ ደግሞ ህብረተሰብም ሌላውም ሰውም የሚቆመው ሰው ሁሉ ለመስማት ለማዳመጥ ይችላል። ያን ጊዜ ታረቅ ሲባል ይታረቃል፣ አትጣላ ሲባል አይጣላም፣ አታጥፋ ሲባል ለመስማት አንድ ምክንያት ተጨማሪ ምክንያት ይሆነዋል ከእግዜሩ መንገድ በተጨማሪ ማለት ነው።
እኔ ስሜቴ ምልሽ ሰው ተከፍሎ አስታራቂዎች ተጣልተው ነበር የኖር ነው የሰነበት ነው ማለት የቤተ ክርስቲያን የእምነት ተቋማት ድርሻ በተጣሉ ጊዜ ማስታረቅ፣ ችግር በተከሰተ ጊዜ ሀይ ማለት ነበር እና አገርን መጠበቅ ነው። በምን በመንፈስ መጠበቅ ማለት ነው። ካልባሌ ከሆኑ ሀሳቦች፣ ከጠብ፣ ከጥላቻ፣ ከክፋት፣ የሰውን ልጅ ክብር ከሚያሳንሱ፣ ነጻነት ከማጣትም እነዚህን ሁሉ ቤተ ክርስቲያንም ሆነ ማንኛውም የእምነት ተቋም በሰው ልጅ ልዕልና ላይ ተመስርተው ስለሆነ የሚሰሩት እነዚያን ነገሮች ያስጠብቃሉ። ያንን ለማስጠበቅ ግን አንቺ ራስሽ ተጣልተሽ ወይም ደግሞ ራሱ ተጣልቶ እርስ በርሱ ተጣልቶ አይቻልም። ሰሚም አያገኝም። ቡራኬውም ግዝቱንም የሚያስተናግድለት አያገኝም። አንድም ሆኖ አንድና ሀሳብ እንዲህ ለማለት አይመችም እና ይሄ ትልቅ ነገር ነው የሚያደርገው። ምን ማለት ነው? ይሰበስባል። ሀገርን የመሰብሰብ አቅም አለው ብዬ አምናለሁ። ምን አገር እረኛ ያገኛል ወይም ደግሞ በእረኞቹ ላይ በጣም ትልቁን እምነቱን ያሳድራል። እስከዛ እረኛ ጠፍቶ ምን በሚል ሳይሆን ግን እረኛው እርስ በርሱ ካልተግባባ በቃ እግዜርስ እንዴት ይሰማል? ለተቋቋመበት ዓላማ አልዋለም። ከዛ ጋር ሲፈርስ ማለት ነው። እና ያ ነገር ሲታደስ አንድ ሲሆን ትልቅ ትልቅ ተአምር ነው። ለሀገር ትልቅ መልክ ነው። በቃ ከላይ ከላይ ያለው ነገር አልቋል ባይ ነኝ። ቀጥሎ እያንዳንዱ ሰው ልብ ውስጥ የሚሰራው ስራ ነው የሚቀረው። ያልቀረበት አይቅርበት፣ ግን የቀረበት እያንዳንዱ ልብ ውስጥ እያንዳንዱ ልቡን መስራት አለበት። ማለት እኔ ለዚህ ሀገር ምንድን ነኝ፣ እኔ የማደርገው contribution ምንድን ነው እያለ መቀጠል ያለበት ጊዜ ነው። አሁን መንግስት አድርግልኝ ወይም አገር አድርግልኝ የሚባልበት ዘመን አይደለም። እኔ ምንድን ነው የማደርገው የሚባልበት ጊዜ ነው። ለልጆቻችን የምትሰራ አገርን የመስሪያ ሰዓት ነው አሁን። እና አሁን ያሉት አሁን የመደመር ጉዞም ተብለው ምንም የተባሉት ነገሮች ብዙ ጊዜ እኛ ራሳችንን እንደ ራሳችን እንዳንኖር ያደርጉን የነበሩ ሳንካዎች እንደ ተናዱ እንደ ተቀየሩ ስሜት ሰጥቶናል። ስለዚህ ያን ስሜት የሆነ ነገር መሬት ለማስረገጥ እኔ ውስጥ መስራት አለበት። እኔ ምንድን ነው እንግዲህ ዶክተር አብይ prime minister ኣችን ይሄን አደረጉ ከተባለ በራሳቸው ነው። የሙያ ዘርፍ እንደሆነ እኮ ነው። በቃ ፖለቲካ አንድ የሙያ ሙያ ነው እና በሙያቸው ያን አደረጉ። እኔስ በሙያዬ ነው። መንግስት የሙያ ስራ ነው፣ አንድ ስራ ነው። በቃ ሁሉም የራሱ ሙያ አለው። ዶክተሩ ምንድን ነው ሙያ ነው የሚባለው? በሙያው እንዴት ነው ይሄን ነገር የሚሰራው? አንቺ እንደ ጋዜጠኛ እንዴት ነው በሙያሽ የምትሰሪው? እኔ እንደዚህ እያልን የምንጠያየቅበት ጊዜ ነው አሁን የሚቀጥለው ተግባር እና በየዘርፋችን እንደ ራሳችን ማድረግ ያለብንን ነገር ማድረግ ነው። ሁለተኛም emotional ሆኖ ወይም ደግሞ በቃ አለ አይደለ የዛሬ ጥቅማችንን ትንሽ ማቆም ያለብን ይመስለኛል። የግል አዊ ጥቅማችን አገር ብትሆን ጥሩ ነው ብዬ አስባለሁ። ለምን አገርም ሰፍታ አህጉር እንድትሆንልን የሰው ልጅ የሚቀናበት ሀገር እንዲሆን ማለት እንዲህ ነው ሰው ልጅ የሚከበርበት ዓለም አገር ነጭ ጥቁር ሳይል እንዲሁም ነጭም አይደለም እንኳን ተይውና እዚህ በዘርና እንደዚህ በቀለም ነጭ ጥቁር ሳይል ሰው ልጅ የሚከበርባትን ሀገር ለመፍጠር መሰራት ያለበት ጊዜ ነው ቀጣዩ ብዬ አስባለሁ።
አዎ፣ እንግዲህ እኔ ከዚህ የምገነዘበው ነገር የነገን ኢትዮጵያን ነው የማየው። ምን አይነት ተስፋ እንደ ፍቅር ካለ ሁሉ ነገር ስላለ ማለት ነው። በጣም የሚገርም ነገር እንግዲህ ስትነሳ ልጆች እንኳን ሲጣሉ አባቶች ናቸው የሚያስታርቁት እና አባቶች ደግሞ ተጣልተው ለረጅም ሰዓት ቆይተው ነበር። አሁን የተጀመረው ዶክተር አብይ አህመድ እያደረጉ ያሉት ነገር በጣም ደስ የሚለኝ ነገር የሚጋባ ነው። Energy ነው ፍቅር ማለት በነገራችን ላይ ና ይሄ ፍቅር ከቤተ ክርስቲያን አልፎ ወደ ህዝቡ ውስጥ ይገባል። ከህዝቡ አልፎ ወደ አጎራባች ሀገሮች ሁሉ የሚሄድ ነገር ነው እና እኔ በእውነት ዶክተር አብይ እያደረጉ ያሉት ነገር በእውነት በጣም አሁን እኔ አንድ ልጅ አለኝና እንኳን ወለድኩኝ ነው ያልኩት፣ በእውነቴን ነው። እና እንደዚህ ሁላችንም እኛ ያጣነው ፍቅር ነበረ። ፍቅር ካለ ሁሉም ነገር ስላለ ማለት ነው እና ይሄ ትልቅ አርአያ ነው፣ ለልጆቻችንም ትልቅ አርአያ ይሆናል። ታሪካዊም ጊዜ ነው ብዬ ነው የማስበው። እንደ ማንኛውም ዜጋ እንደሚመለከተው ዜጋ ሳስበው ሃይማኖት ሰላም በማምጣት ረገድ ያለው ሚና በጣም ከፍተኛ ነው። ሆኖም የሃይማኖትም ላይ አሁን state ና church ወይንም መንግስትና ቤተ ክርስቲያን የተለያዩ መሆናቸው አሁን እንደዚህ መንግስትም ገብቶ አስታርቆ ራሳቸውን እንዲችሉ ማድረጉ ምንድን ነው፣ የትኛውም አይነት ግጭቶች ሲመጡ ራሱን ተአማኒነት ነው። አሁን ከዚህ በፊት አተን የነበረው ነገር የተአማኒነት ችግር ነው። እሱ እኮ ለዚህ ብሎ ነው፣ እገሌ ለዚህ ብሎ ነው የሚል ነገር። አሁን ግን ህዝቡ የሚያምነው፣ ህዝቡ የሚፈልገው ራሱን የቻለ ከፖለቲካ የጸዳ የሃይማኖት ፍሬም ወይንም ምህዳር መፈጠሩ ወደፊት የፈለገ አይነት ግጭት ቢኖር የማይፈታበት ነገር የለም። አሁን ጠፍቶ የነበረው ነገር ልጅ አባቱን አይሰማም። ልጅ ነው አባቱን ያዘው የነበረው። አሁን ግን ይሄ እንትን ቀርቶ አባትን ማዳመጥ የሚጀመርበት ጊዜ እንደ ቀድሞ ይመጣል ብዬ አምናለሁ እና ወደፊት any kind of ችግሮች ቢኖሩም ይህንን ነገር የምንፈታበት የተቋም አባቶችም መደረግ አለበት ብዬ የማስበው ከፖለቲካ ራሳቸውን ገለል አድርገው ከህዝቡ ዘንድ የሚቆሙ ከሆነ እንኳን ህዝብ ለህዝብ ሲጣላ አይደለም መንግስት ከመንግስት ጋር ሲጋጭ የሚያስታርቁ እነሱ ይሆናሉ ብዬ ነው የማስበው።